በእርግዝና ጊዜ ያው የሆርሞኖች የመብዛት የማነስ አይነት ስለሚኖር ጸባያቸውም ያንኑ ያህል የሴቶቹ ሊቀያየር ይችላልና እንዲሁም ደግሞ የመርሳት ባህሪ ሊያመጡ ይችላሉ እርግዝና ላይም ሲሆኑ፣ እንዲሁም ደግሞ አጥቢ እናቶች ላይ በቂ እንቅልፍ የማያገኙ ሲሆኑ የመርሳት ነገር ይኖራል እና በዛ ሰዓት ላይ ባለቤቶቻቸው ናቸው አጋር ሊሆኗቸው የሚችሉት፣ የረሱትን እያስታወሱ የጎደለውን እየሞሉ እንዲሁም ደግሞ ሐኪም ቤት በሚሄዱበትም ሰዓት አብረዋቸው እየሄዱ አጋርነታቸውን መግለጽ አለባቸው። ልጆቻቸውንም እናት የምታጠባ ስትሆን አባት ደግሞ ልጆቹን በማጠብ፣ ፀሐይ በማሞቅ፣ እንደዚህ አይነት ነገሮች share በማድረግ፣ የተለያዩ ተግባራትን በመካፈልና አብሮ በመስራት እናት ላይ የሚመጣውንም ጫና ራሱ መቀነስ መቻል ይቻላል ማለት ነው። በምግብ ሰዓትም ለምሳሌ በእርግዝና ሰዓት ላይ ምግብ የሚያስጠላቸው፣ ሽታው ራሱ ደስ የማይላቸው፣ ወደ ላይ የሚላቸው እንደዚህ አይነት እናቶች አሉና በዛ ሰዓት የተለያዩ ምግቦችን መሞከርና እንዲበሉ ማድረግ፣ መገፋፋት፣ እነዛ ነገሮች ሲኖሩ እናቶችም የበለጠ ጥሩ የመመገብ እንትን ይኖራቸዋልና አባቶች ባለቤቶቻቸውን መደገፍ መቻል አለባቸው ማለት ነው። ለምን ምግቦች በደንብ መመገብ አለባት፣ በደንብ በቂ እንቅልፍ ማግኘት መቻል አለባት። ሕክምና አገልግሎትም በየቀጠሮ እየሄደች ማግኘት መቻል አለባት ማለት ነው። ቫይታሚን ትወስዳለች፣ ምግብ በደንብ መውሰድ አለባት። የምክር አገልግሎት አለ ሐኪም ቤት በምትሄድበት ሰዓት እና እነዛን ሁሉ አባት share ማድረግ መቻል አለበት ማለት ነው። ስለዚህ አባትም እናትም አብሮ ነው የልጅን ኃላፊነት መወጣት መቻል ያለባቸው። ልጅ ሆድ ውስጥ ሆኖ የእናቱንም የአባቱንም ድምጽ መለየት የሚጀምረው ከ3 ወር ጀምሮ ነው። ስለዚህ እናቱም አባቱም አብሮት እየደገፉት እንደሆነ ማወቅ እንዲችል ከ3 ወሩ ከመጀመሪያውም ጀምሮ እናትና አባት በደንብ ተረዳርተው ነው ልጃቸውን ማሳደግ ያለባቸው። ማሳደግ የሚጀመረው ገና ሆድ ውስጥ ሆኖ ጀምሮ ነውና አብረው ነው በደንብ ድጋፍ እየተሰጣት ነው ማሳደግ መቻል ያለባቸው ማለት ነው። ያው ቀጭን የምንለው ከምን አንጻር ነው ስናየው ልጁ ቀጭን ስለሆነ ነው ወይስ ልክ ይሄ growth monitoring የሚባል አለ ሙያው ላይ እና ምን ያህል ነው ቁመቱ ከክብደቱ ጋር ወይም ክብደቱ ከእድሜው ጋር ምን ያህል ነው ልጁ የሚመዝነው የሚለው ይታያል ሐኪም ቤት ሲሄድ ማለት ነው። ለምሳሌ በክትባት ሰዓት ላይ ልጁ ክብደቱ ይነሳል፣ ቁመቱም አለ። ክብደቱ ከእድሜው ጋር ምን ያህል ነው የሚለው ተሰርቶ ነው ልጄ ቀጭን ነው ወይም ረጅም ነው ወይም ይሄ መቀንጨር መቀጨጭ የምንላቸው ወይም ከክብደቱ ከእድሜው አንጻር ክብደቱ አነስተኛ ነው የምንላቸውን በ chart ነው የሚሰራው እንጂ ዝም ብለን በአይናችን አይተን ቀጭን ነው ወፍራም ነው ልንላቸው አንችልም። ስለዚህ ልጄ ቀጭን ነው ከማለታችን በፊት ያሟላል ወይ የእድገቱን መሰላል ላይ ያለውን ቦታ የቱ ጋ ነው የሚለውን ሐኪም ቤት ሄደን ማወቅ አለብን ማለት ነው። የህፃናት ክፍል ላይ ሄደን ልጄ ያለበት ቦታ የቱ ጋ ነው የሚለውን መጀመሪያ ማወቅ አለብን። ቀጥሎ ደግሞ ልጆች ቀጭን የምንላቸውን ልጆች ጤነኞች አይደሉም ብለን ማሰብ አንችልም። ምክንያቱም ቀጭንና ረዘም ያለ እና የእድገት መሰላሉ ላይ ትክክለኛው ቦታ ላይ የተገኘ ልጅ ነው ጤናማ የምንለው።
ያው ጤና ጣቢያዎች ላይ እንዲሁም ሆስፒታሎች ላይ የህፃናት ክፍል ላይ ሄደን በዛ መሰረት ሊሰራላቸው ይችላል። ልጆቹ ያሉበት የእድገት ሁኔታ እንደዚህ ነውና ወፍራምም ከሆነ በዚህ መልክ ቀንሺው፣ ቀጭንም ከሆነ ደግሞ በዚህ መልክ ይጨምር የሚለውን ምክር እዛ ጋር በተገኘው ውጤት መሰረት ነው ማለት ነው የልጁ ምክር የሚሰጠው። ቀጭን ሲሆኑ ግን በምን ይስተካከል የሚለውን ነገር ስናየው መጀመሪያ ልጆቹን አሳታፊ አድርገን ነው ስንመግባቸው መመገብ ያለብን። እኛ ይህንን ብላ ብለን ማስገደድ የለብንም። ልጆችን እራሳቸው ሲመርጡ ይህንን እበላለሁ ብለው ሲመርጡ እና ለምግብ ዝግጁ ሲሆኑ ነው የምንመግባቸው። እኛ ብዙ ጊዜ የምንመግበው እንዴት ነው? ምሳ ሰዓት ወይም ምግብ ሰዓታቸው ሲደርስ ሰርተን ና ብላ በትግል ነው የምናበላቸው። በትግል ደግሞ የሚሆን ነገር የለም። የረሃብንም የጥጋብንም ስሜት ማወቅ መቻል አለባቸው። ከውስጣቸው ልጆቹ ርቦኛል የሚለውን ጥያቄ መጠየቅ አለባቸው። ጠግቤያለሁ የሚለውንም መመለስ አለባቸው እንጂ የያዝነው ምግብ እስኪያልቅ ድረስም መመገብ የለብንም። በቃኝ የሚለውን መናገርና ማወቅ መቻል አለባቸው ማለት ነው ልጆች። ሌላ ደግሞ ሀሳባቸውን የሚያጠፋባቸው ነገር መኖር የለበትም። ለምሳሌ እኛ አሁን በቲቪ እያታለልን ነው የምናበላቸው። ፊልም እያሳየን ራሳቸውን እርስት አድርገው እነሱ ፊልም ውስጥ ሲገቡልን ነው እኛ የምናበላቸው። እንደዛ መሆን የለበትም። ለምናበላቸው ምግብ ምላሽ መስጠት መቻል አለባቸው። የምናበላቸው ምግብ ጣዕሙ ምንድነው፣ ምን ምን ይላል፣ ምንድነው ምግቡ የሚለውን እያወቁት ሲበሉ ወደፊትም ይሄኛው ምግብ ልብላ የሚለውን ምርጫ ማምጣት ይችላሉ ማለት ነው። ስለዚህ እንደዚህ ሀሳባቸውን ሊያጠፋባቸው የሚችል ነገር አረሳስተናቸው ሳይሆን የምግብ ስርዓትን በጠበቀ መልኩ ማብላት መቻል አለብን ማለት ነው። መብላት አለባቸው። ለምሳሌ የምግብ ሰዓት ላይ ልጆቹን ስናበላ ብዙ ጊዜ ልማዳችን ምንድነው? ልጆቹን አብልተን ከዛ ደግሞ እኛ ቁጭ ብለን እንበላለን። ግን ልጆቹ የራሳቸውን ምግብ ይዘው ቁጭ ይላሉ፣ እኛም የራሳችን ምግብ ይዘን ቁጭ ብለን አንድ አይነት ጠረጴዛ ላይ ተቀምጠን ነው መብላት ያለባቸው። የምግብን ስርዓትና የአመጋገብን ሁኔታ እንዲያዩ ማለት ነው። እና ደግሞ በራሳቸው በእጃቸው መብላት እንዲችሉም ማበረታታት ብንችልም የተሻለ የአመጋገብ ነገር ይኖራቸዋል። ብዙ ጊዜ ይሄ ምግብ አልወድም፣ ያ ምግብ አልወድም የሚሉ ይበዛል ልጆች። ያ ምንድን ከየት ነው የሚመጣው? አንደኛ ከቤተሰቦቻቸውም ሊመጣ ይችላል። ቤተሰቦቻቸው ያልበሉትን ምግብ ልጆቹ ላይመርጡት ይችላሉ። እና አዲስ ምግብ ሲመጣ ቤተሰቦች በልተውት ወይም ቀምሰውት አንተም ብላ ነው ማለት ያለባቸው እንጂ ልክ አዲስ ሲሆን እና ጥሩ ነው ሲባል ለልጆቻቸው ብቻ መስጠት ሳይሆን እኛም እንደምንበላው ጥሩ ምግብ እንደሆነ እንዲያውቁት እኛም ሞክረን ነው ለነሱ መስጠት መቻል ያለብን። እና ሁሌ ደግሞ ምግብ ማብላት ስንጀምር ከአዲሱ ምግብ ብናስጀምራቸው፣ ቅድም እንዳልኩት ደግሞ አራቱን መደቦች ያማከለ ቢሆን እና ደግሞ ሲዘጋጅ ምግቡም ራሱ ስናዘጋጀው እንዴት እንደምናዘጋጀው አብረውን ቢያዩ ቢሳተፉ፣ ለምሳሌ ምግቡን ስንሰራ የምናማስለው ምናምን አይነት ነገር ሲሆን ማስነካት እነሱንም እንዲሰሩት ማድረግና የባለቤትነት ስሜት ስለሚሰማቸው ልጆቹም እኔም ሰርቸዋለሁ አይነት ስለሚሰማቸው ለመመገብ ፈቃደኛ ይሆናሉ ማለት ነው። እንደገና ምግብም ስናቀርብ በቃ እንትኑ ዝግጅቱ አለ አይደል? የምግብ ዝግጅቱ ውስጥ ቢሳተፉ የመመገብ ፍላጎታቸው ይጨምራል። በምን እናወፍራቸው? ያው መወፈር የሚገባቸው ናቸው ወይ እነዛ ልጆች ያሉበት ጥሩ አይደለም ወይ የሚለው መታወቅ አለበት መጀመሪያ። ከዛ ቀጥሎ ግን ሰውነት ገንቢ የምንላቸው ምግቦች የእንስሳት ተዋጽኦና ፕሮቲን ያላቸው አትክልቶች ደግሞ አሉ። እነ ባቄላ፣ እነ አደንጓሬ፣ ሶያ የምንላቸው እነዚህ protein rich ናቸው። ስለዚህ እነሱን በደንብ መመገብ ይኖርብናል። በተለይ ደግሞ የእንስሳት ተዋጽኦን መመገብ አለብን ማለት ነው፣ በደንብ እየጨመሩ እንዲመጡ። እንዲሁም ምግብ ስናዘጋጅ ደግሞ ከምንጠብሳቸው ምግቦች ይልቅ የሚቀቀሉት ምግቦች ደግሞ ጥሩ ይሆናሉ። ረጅም ሰዓት መቀቀል ሳይሆን በውሃ የበሰሉና በዘይት የበሰሉ የምንላቸው አይነት አሉና በውሃ የበሰሉት ምግቦች የተሻለ የምግብነት ጥቅማቸው በውሃ የበሰሉት የተሻሉ ናቸውና በውሃ ብናበስል ለምሳሌ እንቁላል ጥብስ ከምንሰራው እንቁላል ቀቅለን የተቀቀለውን እንቁላል መመገብ ብንችል ጥሩ ነው የሚሆነው ማለት ነው። ስጋም ደግሞ ስንጀምር ብዙ ጊዜ ከ8 ወር ወይም ከ9 ወር በላይ ወይም ከ1 ዓመት በላይ ከፍ ላሉት ልጆች ነው የምንጀምረውና ከ1000 ቀናቶቹ ላይ የተወሰነ ጊዜ እየቀነስንባቸው ነው ማለት ነው ስጋ ሳንመግባቸው እና በኋላም ደግሞ ስጋ ብሉ ለማለት ሊያስቸግሩን ይችላሉና አንደኛ ስጋው ሊፈጭ ይችላል ለህፃናቱ እድሜ በሚሆን መልኩ። ሁለተኛ ነገር ደግሞ ምንድነው ቋንጣ ይደረግና ቋንጣው ይፈጫል። በቡና መፍጫ ሊፈጭ ይችላል፣ ወይም በሙቀጫ ተወቅጦ እየተነፋ ደቃቅ ዱቄት ሊሆን ይችላል ማለት ነው። ስለዚህ ዱቄቱን ሌላውን ገንፎ እንደምንሰራው ሁሉ ስጋውን ሌላውን ገንፎ በሚሰራበት ሰዓት የቋንጣውን ዱቄት እየነሰነስን ገንፎ ላይ እያደረግን መመገብ እንችላለን ማለት ነው። ስጋውንም በዛ መልኩ ሊፋፉ ይችላሉ። ማለት ሐኪም ቤት ሄደው መወፈር ይገባቸዋል የተባሉት።